የአሁ ባል ያቲን በመጨረሻም ወደ ውስጥ ይገባል። ቀስ ብሎ ድምፅ ያሰማም። ዞር ብሎ እንዳየው ቺናርን በመጨረሻም ቦታ እዚህ ነው ቺናር ጠብቅ፣ እዚህ እንድትቆይ ያደርግሃለሁ እያለ ይዝታል። በሀሳብ ነው ግን የሚያወራው እንደዚህ። ቺናር እንደ ድንገት ዞር ሲል ያየው ጀመር። ወንድሜ ወንድሜ እንዴት ነህ? ሰላም ነው? ምን የተፈጠረ ነገር አለ? ምን ተፈጠረ? እንዴ እኔ አንተ ልጠይቅ እንጂ ምን ተፈጠረ? ምን ትሰራለህ እዚህ? ጠበቃ ደውላ ማመን ያቃተኝ እኮ የነገረችኝ ነገር። አይ አለመግባባት ተፈጥሮ ነው እውነቱን ለመናገር እንጂ ሌላ ምንም አይደለም። ምንድነው አለመግባባት ተፈጥሮ ነው? ቺናር ንገረኝ እስቲ። ቺናር ምንድነው? ቆይ ታስረሃል እኮ ምን ሆነሃል? እንዴት ነው ከዚህ ልትወጣ የምችለው? ቆይ እንዴ ወንድሜ አይሴ አለመግባባት ተፈጥሮ ነው። ዴኒዝም በመጨረሻ ችግር ስለተፈጠረ በዞን የተነሳ እንዴ ቺናር የምንድን ነው የምታወራው? አንተ እኮ ኮቼ ባሊ እኮ ነህ። እንዴት ለዛች ሴት እንደዚህ ሁሉ ነገር ውለታ ትከፍላለህ? ምን ሆናል? የቤተሰብን ስም እንደዚህ እንዴት ታወርደዋለህ? ወንድሜ ወንድሜ እባክህ እመነኝ፣ እባክህ እመነኝ። አባቴ አባቴ ከምናስበው በላይ ነው ሊፈጠር ይችላል። አይዞህ ሀሳብ እንዳይገባ፣ አይዞህ እንደ ሀሳብ እንዳይገባ፣ እያንዳንዱ ነገሮችን እናስተካክለዋለን። እያንዳንዱ ነገሮችን እባክህ እያለ እየተናገረው እያለ ወዲያውኑ ዞር እያለ ያለው ግን እውነቱ ለመናገር ጠበቃ ይህን ነገር እንዴት ሊሆን ይችላል? ቺናር እንዴት ላቅ እችላለሁ? ራስን ሄጄ እያንዳንዱ ነገሮችን ጥቂት ለማስተካከል ያለብኝ በጣም ትልቅ ችግር ውስጥ ነው የገባው። እባክህ አሁን እያንዳንዱ ነገሮች እንዴት ብዬ እንደማስተካከል እንዳስብ ጊዜ ስጠኝ እባክህ። እሺ ችግር የለም እባክህ። አባቴ ግን ምንም ነገር እንዲሰማ አልፈልግም። እሺ ከዚህ መውጣት የማይቀር ነው። በቃ ችግር የለም። እዛ ያለውን ጠበቃውን አናግረን የሚፈጠረውን ያለን ወንድሜ በጣም አመሰግናለሁ እያለ ቺናር ሞኙ እጁን ይዘረጋና ይሰላም ይለው ጀመር። አይዞህ ሀሳብ እንዳይገባ የአንተ ችግር ማለት የኔ ችግር ነው። ሀሳብ እንዳይገባ ችግር እንፈታለን ብሎ እየሮጠ እያስመሰለ መውጣት ይጀምራል። ቺናር ግራ ተጋብቷል። በሌላ በኩል ደግሞ እንደዚሁ ሰልማ የዴኒስ ጓደኛ ለማየት እቤት ከተፍ ብላለች። እያንዳንዱ ነገር ቆይ ከእሷ ጠይቂና ትነግርሻለች ብላ እንደዚሁ አይሴ በሩን ትከፍትና ታስገባት ጀመር። ውስጥም ከገባች በኋላ ሰልማ እያለች እየተነሳ ትጠመጠበታለች። ምንድን ነው ያረግሽው ዴኒስ? ቆይ ለምንድን ነው የዋሸሽው? እኔ ጓደኛሽ አይደለሁ እንዴ? ለምንድን ነው እንደዚህ ነገር የዋሸሽኝ? እያለች ትጮኻለች እያስመሰለች። ዴኒስ ይገባ ጀመር። ወዲያውኑ እሺ እያለች ታወራለች። እኔ ውድ ዓይንሽ እኮ ቀይ ሆኗል፣ ፊትሽም እንደዛው። ምንድን ነው የተፈጠረው ንገሪኝ እስቲ እባክሽ እያለ ትጠይቃት ጀመር። እኔ ቁጭ እያለች ታስቀምጣት። ምንድን ነው የተፈጠረው? ቆይ በመጨረሻም ልትፋቱ ነው? እሷ ነገረችኝ። አዎ እንዴት ብዬ እንደምናገር ግራ ተጋብቻለሁ ሰልማ። እኔ እንደምወዳት ጠንቅቄ ተናግሬ ነበር፣ ግን ማንም ሰው ሊያምነኝ አልቻለም እኮ። በመጨረሻም እሷም ራሱ ልታምነኝ አልቻለችም። ዴኒዝ እባክሽ አታልቅሺ፣ እባክሽ አታልቅሺ። እያንዳንዱ ነገሮችን እናያለን፣ እንግባባለን። ግን ምንም ነገሮችን እንድታረጊ አልፈልግም። እባክሽ ለፍቅር ብለሽ እባክሽ ተይ። አይ ሀሳብ እንዳይገባሽ እያንዳንዱ ነገሮች ከቺናር ጋር ራሱ ቆሜ ማውራት እንድፈልግ አልፈቅድልኝም። በመጨረሻም ከበሬ ጋር ነው በፖሊስ ተይዞ ሄደው ቺናርን እንዲያው ብቻ እርጂኝ። እሺ ችግር የለም የሆነ ነገር እንፈልጋለን። ሀሳብ እንዳይገባሽ አንቺ ተረጋጊ። ቺናር አሁን የት ነው ያለው? ቆይ አውርተሽዋል? አይ ፖሊስ ጣቢያ ይመስለኛል ያለው። ፖሊስ ጣቢያ ወስዶታል። ምን? አዎ እዛ ወስደውታል እያለች ትናገር ጀመር። ታለቅሳለች። አይዞሽ በቃ እሺ አታልቅሽ፣ አይዞሽ እያለች ታረጋጋት ጀመር። አንዳንዱ ነገር ለማየት ከሆነ ግን ብዙ ነገሮች በስራችን ላይ እየተቀየረ ነው እያለ አቶ ፋህሚ ደግሞ በሌላ በኩል ከቴኪን ጋር ቢሮ ውስጥ ቁጭ ብሎ እያወራ ነው ያለው። ያው ብዙ ነገሮች እኮ በየጊዜው ይቀያየራሉ። ያው ከጊዜ ቦታ በኋላ ደግሞ እያንዳንዱ ነገሮች ደግሞ የሚያመጣውን ማወቅ እያቃተን ያለው ማለቴ ያልችን ቺናር እያንዳንዱ ሰው ከጎኑ አለ የሚረዳክ። ብራቮ ጎበዝም ናቸው እውነቱን ለመናገርም ግን አንድ ነገር እጠይቃለሁ ብዬ በጣም ለረጅም ጊዜ ሳስብ ነበረ ከእስር ቤት ከመውጣቴ በፊት። ቺናር እውነቱን ለመናገር በጣም ቆንጆ የሆነ ልብ ነው ያለው። እውነቴን ነው እውነቴን ነው የምልህ ከልቤ አውጥቼ ነው የምናገረው እያለ ይናገራል። እያንዳንዱ ነገሮች በህይወት ነገር በሚሰራው ስራ እያንዳንዱ ቺናር ለየት ያለ ነው። እውነቱን ለመናገር በፊት የማውቀው አንድ የማደጎ ቤት አለ። ከዛ የመጣ ያለ እንደሚመስለኝ ነው እውነቱን ለመናገር ቁጭ ብሎ ስራውን በማየትበት ጊዜ እያንዳንዱ ነገሮች እያለ ይነግራል። ቺናር ማለት የራሴ ልጅ ነው። በራሴ እጅን ያሳደግኩት፣ ማንም ሰው እንደዚህ ከማደጎ አላመጣውም። ራሴን ያሳደግኩት የገዛ ሚስቴ ልጅ ነው እያለም እንደዚሁ አቶ ፋሚ ይናገራል። ይህ ሁሉ ነገር ግን እያደረገ ያለው እንደዚሁ ቴኪን እያጣራን ያለው እንደዚሁ ግን ፋሚ ነገሮቹን የሸፋፈነ ስለመሰለው ይመስለው ጀመረ። ግራ የተጋቡ እርስ በርስ ይተያያሉ። ግን ፋሚ እያንዳንዱ ነገሮች ከቺናር ጋር ከማደጎ ጋር የሚያገናኙ ነገር የለም ማለት ይህን ነገር የሚያውቀው ነገር ያለ? አዎ ምንም ነገር አልተፈጠረም እያለም ይናገር ጀመር። በረጅሙ እየተነፈሰ ይተያያሉ። በጣም ግን ብዙ እያወራን ያለው ዛሬ የሆኑ ነገሮች በስራ ምክንያት ብናወራ አይሻልም? አዎ እውነትን ነው። ግን ቀን በቀን እያንዳንዱ ነገሮች እየተቀየሩና አዳዲስ ነገሮች እየወጡ ነው ያሉት እያለም በቅኔ እያስመሰለ ይናገር ጀመር። አይሴ በሌላ በኩል ስልክ እያወራች ነው ያለችው። ወዲያውኑ አዎ እሺ እሺ እያለች ታወራለች። ሰልማ ስትወጣ በሩን ቆልፊው ትባል ጀመር። ቁልፉን አስቀምጪው ትብላታለች። ወዲያውኑ አስቀምጣም ዞር ትላለች። ወዲያውኑ ወደ መቀመጫው ይቀመጡና አየሽ አይደል አጣራሽ አይደለም ነገሮች እንደዋሸችኝ እና እያስመሰለች እንደነበር ነው የተረዳሁት። በጣም ግን ያሳዝናል። ግን ሰልማ እኔ ጥፋተኛ ነኝ። ጓደኛሽ ብትሆን ላንቺም ትነግርሽ ነበር እኮ። ግን እያንዳንዱ ነገሮች በጣም ከባድ ነው። ኡፍ በጣም ችግር ውስጥ ፈተና ውስጥ ነው ያለችው እሷም። ግን በጣም አዝናለሁ። ምንም መናደድ ያለብኝ ነገሮች እንዳለ እሷን የወሰደችው ዴኒዝ ናት። እያንዳንዱ ነገሮች የምታበላ እያንዳንዱ ነገር ነው ቆይቼ የተረዳሁት እያለች አይሴ ታወራ ጀመር። ሰልማ በሀሳብ ትዋጣለች። እንዴት አድርጋ ማስመለጥ እንዳለበች ታስብ ጀመር። በሌላ በኩል እንደዚሁ ሴሯ ማያልቅባት ወዲያውኑ ሰርዳርን አግኝተዋለች። እያንዳንዱ ነገር ከባድ የሆነ መረጃ ይዤ መጥቻለሁ። ምንድን ነው እየሰማሁ ነው ያሉት ንገረኝ። በመጨረሻም ዴኒዝ ከምታስበው በላይ አዲስ ዜና የሰማው ነገር አለ። ምን ተፈጠረ? ዴኒዝ ምን ሆነች? ዴኒዝ በመጨረሻም እያንዳንዱ ነገሮች ከባድ የሆኑ መጥተዋል። አልገባኝም። ምንድን ነው እያልሽኝ ያለሽው? እያለ ይጠይቃታል። ማለቴ እሷ የቺናር ሚስት አይደለችም እያለች ትናገር ጀመር። እንዴት ማለት አልገባኝም። እያንዳንዱ ነገሮች እዛ ሰው እንዲታወቅ ነው የተጋቡት እንጂ በመጨረሻም በስምምነት ነው የተጋቡት። ማለት ዴኒዝ በመጨረሻም እንደዚሁ ያገባችው ቺናርን እያንዳንዱ ነገሮችን ለመጫወት ነው፣ ያው ለማስረዳት ይገባል። ግን በመጨረሻም ግን አሁን እያንዳንዱ ነገሮች በገሃድ ወጥቷል እና እንደዚህ ባልና ሚስት እያስመስሉ ነበር። እና እያልሽኝ ያለችው ዴኒዝ ቺናርን አትወድም ነበረም? የምን ፍቅር ነው የምታወራው? ምንም አይነት ፍቅር አልነበረም፣ የውሸት ነበረ። ይህን ላምን አልችልም። ያ ሰው በጣም ሴጣን እውነቱን ለመናገርም ተው እባክህ። ቺናርን አሁን ከጭንቅላት ወጣና አሁን ዴኒዝ ልትፋታ ስለሆነ እርግጠኛ ነሽ ይህ ሊሆን ነው? አዎ ልትፋታ ነው። እያንዳንዱ ነገሮችን ያበቃል። ስለዚህ አንተ እንድትዘጋጅና እንድታጽናናት ብዬ ነው። ገባህ አይደለም? ምን ነገር ምክንያቱም አንተ ዴኒዝን እውነተኛ ፍቅር እንዳለ ስለማቅ ነው። እውነቱን ለመናገር የነገርሽኝ ነገር በጣም ከባድ ነገር ነው። በጣም የሚያስደስት ነገር ነው። ያው እንትን ይጠቅምሃል ስላልኩ ነው። ያው ስለማስበን ሁሌም ቢሆን የሚሆን ነገር ስለማይብክ ነው አንተ ላይ። እውነቱን ለመናገር አሁን አንቺ ለእኔ መልአክ ነሽ፣ በጣም አመሰግንሻለሁ እያለ ይናገራቸው። በመጨረሻም እንደዚሁ ከሰልማ ጋር ቁጭ ብላለች። ሰልማ ለምን ውጭ አንወጣም ብላ ትነግራታለች። እሺ እኔ ዳቦ ላምጣ ብላ እንደዚሁ ትነሳና ቁልፉን አንስታ ወዲያውኑ ከስር ትከትና ወዲያውኑ ዞር ትል ጀመር። ቺናር በሀሳብ ተውጦ እያሰበ ነው ያለው። ምን ማድረግ እንዳለበት ጨንቆታል። እዛው ቁጭ ብሎ ከዴኒስ ጋር ያሳለፈው እያንዳንዱ ፍቅር፣ እያንዳንዱ ነገር ጭንቅላት ውስጥ ይመላለስበታል። እያንዳንዱ ከእሷ ጋር ያደረገውን፣ የተሳሳመውን፣ ስጦታ የሰጠውን እያንዳንዱ ነገር እየመጣበት ራሱን ይረብሸዋል። ማልቀስ ነው የቀረው። በጣም ይናደዳል። እንደዚሁ ዴኒዝ ቁልፉን ያገኛችው ቀስ ብላ ወዲያውኑ በሩን ትከፍትና ወዲያውኑ ቀጥ ብላ መራመዷን ትቀጥላለች። ከተራመደችም በኋላ እንደዚሁ ጫማዋን ማድረጓን ትቀጥላለች። አርጋም እንደዚሁ ድምፅ ሳታሰማ ወዲያውኑ እንደዚሁ በሩን ከፍታ ቀጥ ብላ ትወጣ ጀመር።
ከወጣችን በኋላ እየዞረች እያንዳንዱ ነገሮች ታያለች። እየተመቸሽ ነው ሻዩ እያለች ደግሞ ሰልማ ታስመስላለች። እንደሱ ጀላል ጋር እያወራች እርስ በርስ ይታያሉ። ወዲያውኑ ዞር እንድታርጋት ከመንገድ ላይ ትነግራት ጀመር። ኦ የአበባ በጣም ያምራል ጀይላን፣ ዋ በስማም እስቲ እያለች ትነሳለች። በስማም በጣም ብዙ ነው ደግሞ። አአ ተይ እንጂ ምንድን ነው በቆጥራቸው? አአ ተይ እንጂ እንደሱም አይሆንም እያለች ካለችበት ተነስታ ወደ እሷ ጋር ስትጠጋ እንደዚሁም መጠጋትና ራቅ ማለት ትጀምራለች። እየሮጠች ዴኒዝም ከቦታው ታመልጥ ጀምራለች። እውነቱን ለመናገር እንደዛ ነው። Wow በጣም ግን ያምራል። ሁሉ ነገሮች እኮ ለአንቺ ነው የተፈጠረው እያለች ነግራት ጀመር። እውነቱን ለመናገር ጊዜ ግን እውነቱን ለመናገር በጣም በጣም ወሳኝ ነገር ነው። ተቀምጠን እንጫወት ብላ ሻይኑ እየጠጡ መጫወታቸውን ይቀጥላሉ። እያንዳንዱ ነገር ግን ታቅዶ የተሰራ ነገር ነው። በሌላ በኩል በሀሳብ ተውጣ እየተራመደች ነው ያለችው። እንደዚሁ ዴኒዝ ቺናርን ፍለጋ እየሄደች እያለ ግን አንድ መኪና ይመጣና ከፊት ለፊቷ ይቆም ጀመር። ግራም ትጋባለች። እርስ በርስ ይታያሉ። ሴትዮ ምን ሆነሻል እንዴ? ተረጋጊ እንጂ ምን ሆነሻል? እያለ ይናገራትና መኪናውን አዝሮ ይሄድ ጀመር። በሌላ በኩል ደግሞ እንደዚህ እስር ቤት ውስጥ ከደረሰች በኋላ ቺናር ብላ ስትጠራው በጣም ከብሎ ዴኒዝ እያለ እየሮጠ ይነሳል። መበጠስ ነው ሰንሰለቱን የቀረው። ደህና ነሽ? ደህና ነኝ። እንዴት ነሽ? ደህና ነኝ፣ ደህና ነኝ። አሁን በማየቴ በጣም ደህና ሆናለሁ። መቼ ነው የሚለቁ ካንተን? ጠበቃዎቹ ጋር እያወሩ ነው ያሉት እና እያንዳንዱ ነገሮች ይጨርሳሉ። ግን ይህን ነገር እንዴት ሊሆን ይችላል? እያንዳንዱ ነገሮች እኮ ከባድ ናቸው። አይ አይዞሽ፣ አይሴ የመጨረሻ የምታደርገው ነገሮች አሉ እና የሚጨርሱ ነገሮች አሉ። ለዛ ነው። እንዴት አድርገሽ ነው ከቤት የወጣሽው ዴኒዝ? እናትሽ ታውቂያለሽ? እናትሽ ቀይረች እንደስሆን አይ በመጨረሻም አምልጬ ነው የመጣሁት፣ አምልጬ ነው የመጣሁት ቺናር። ግን በቃ ማንም ሰው ሊያምንኝ አይቻልም እንደማፈቅር። ይህ ጋብቻችን እውነት እንደሆነ ለመናገር ሞክሬያለሁ፣ ግን ሊያምነን አይችልም። አይዞሽ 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 እያለ ይነግራታል። አይዞሽ ሀሳብ እንዳይገባሽ እንዳታልቅሽ፣ እያንዳንዱ ነገሮች ይስተካከላሉ። እሺ ዴኒዝ፣ በጣም ናፍቀሽኛል፣ በጣም ናፍቀሽኛል። ፈገግታሽ፣ ዓይንሽ፣ አተነፋፈስሽ እንደዚሁም የማይ ሁሌ ፊትሽ ናፍቆኛል እያለም ይናገር ጀመር። አንገቷን ተቀርቅራለች። ሁሉ ነገር ናፍቆኛል የኔ ውድ እያለ ይነካካታል። ወዲያውኑ እርስ በርስ ይተያያሉ። አይኔ አይንሽን ወደ ታች ዝቅ እንድታደርጊ አልፈልግም የኔ ቆንጆ። እያንዳንዱ ነገሮች አብረን ሆነን እናስተካክለዋለን። እሺ ምንም ነገር አያስቆመኝም እያለ ይናገር ጀመር። ወዲያውኑ እጁን እንደዚሁ መልቀቅ ትጀምራለች። ምን ነው ምን ተፈጠረ ዴኒዝ? ምንድን ነው የተፈጠረ ነገር አለ ንገረኝ እንጂ እያለ ይጠይቃት ጀመር። አይ ቺናር በእናቴ ምንም ነገሮች እንደማላረግ ታውቃለህ አይደለም? እናቴም ደግሞ በመጨረሻም እኔ እናንተ እንድንፋታ ተነግራለች። ምን የምን መፋታት ነው? ምንድን ነው እያወራሽ ያለሽው? እያለም ይጠይቃል። በጣም ግራ እየተጋባና እየደነገጠ ዴኒዝ ምንድን ነው እያወራሽ ያለሽው? ቆይ ምንድን ነው እያወራሽ ያለሽው? ቆይ ንገሪኝ እስቲ እያለም ይጠይቃት ጀመር። ዴኒዝ ይሄ ነገር እውነት ነው? መልሽልኝ እስቲ ቆይ እንዴት ነው የምን ፍቺ ነው የምታወሪው? ቆይ ንገሪኝ እስቲ እያለም ይጠይቃል ጀመር። እናቴ በመጨረሻ እንፈልጋለች ቺናር፣ በቃ ምን ማድረግ እችላለሁ እንዴ? ይሄማ ሊሆን አይችልም፣ ይሄማ ሊሆን አይችልም። እንዴት እንደዚህ ሊሆን ይችላል? ቆይ እያለም ይናገር ጀመር። በመጨረሻም አንቺ ሚስት ነሽ፣ አንቺን ደግሞ ከኔ ማንም ሰው አይለይም እያለም ይናገር ጀመር። አመንሽኝ? በጣም ነው ማፈቅርሽ፣ እኔም በጣም ነው ማፈቅርህ እያለች ትናገር ጀመር። እና ለወሱም በመጨረሻም የኔና አንቺ ጋብቻ እውነት እንደሆነ እናሳያለን። እሺ ሀሳብ እንዳይገባሽ እባክሽ። እያንዳንዱ ነገሮችን እንጨርሳለን አብረን ሆነን። ይህን ነገር ልንቀይረው እንደማንችል ይገባኛል፣ ግን የአንቺን እያንዳንዱ ነገር መልስ እንፈልገው እንደማፈችኝ እርግጠኛ መሆን እፈልጋለሁ ዴኒዝ እያለ ይነግራት ጀመር። ቺናር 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 እንዴት ልነግርህ እችላለሁ? በመጨረሻም እናቴ ተናግራለች እንድፋታ። እናቴ የአንዳንዱ ነገሮች ተናግራለች እንድፋታ። ግን ምን እንደምል ግራ ተጋብቻለሁ። እያንዳንዱ ነገሮችን መቀየር እንደማልችል ይገባኛል። ዴኒዝ ቆይ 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 መጀመሪያ አስቢ፣ ተረጋጊ። አንቺ ከኔ ጋር ነው የምትሆኚው። እንዴት ሊሆን ይችላል? እናቴ እንዴት ልረሳ እችላለሁ? ቺናር እናቴ እኮ ሁሉ ነገሬ ናት። እናቴ ያለችኝ ነው የማደርገው። በመጨረሻም እናቴ እኮ ያለችኝ አንድ ተስፋ እሷ ብቻ ናት።
እንደምንም ብዬ እሷን ለማሳመን ነው እንጂ ሞክረው ምንም የምቀይረው ነገር የለም። እንደምንዋደድ እኮ ሁሉም ሰው ያውቃል እኮ አይደል እንዴ? እውነቱን ለመናገር እኮ እንዋደዳለን። አዎ እኔ እናንተ እንደዛ ነው የምናስበው። ሌላ ሰው ግን ማንም ሰው አይረዳንም፣ ማንም ሰው አይረዳንም። ባይረዱንም ችግር የለም ወይ እንጠፋለን። 10 ጊዜም ቢሆን እንሞክራለን። እባክሽ ያንቺን ተስፋ ብቻ የምፈልገው፣ ተስፋ እንድቆርጭብኝ አልፈልግም። እኔ ፍቅር እባክሽ እባክሽ ተስፋ እንድቆርጭብኝ አልፈልግም። እና ምንድን ነው የምትለን? በመጨረሻም እንዲያለያዩን ትፈቅጃለሽ? ጊዜ እየደረሰ ነው፣ እባክሽ ነይ ውጪ እያለ ይነግራል። በቃ መሄድ አለብኝ፣ እናትሽን አሳምኛት እሺ፣ አይዞሽ ሀሳብ እንዳይገባሽ እሺ እያለ ይነግራት ጀመር። እያንዳንዱ ነገሮች ይቀይራሉ። የኔ ቆንጆ ሁሌም ቢሆን ከጎን ነው የሚሆነው፣ እስከ ህይወት የመጨረሻ ድረስ መቼም ተስፋ አልቆርጥም እያለም ይናገራት ጀመር። ምንም ነገር አይለያየንም፣ ቻው በቃ ብላ ተናግራ ወዲያውኑ ትሄድ ጀመር። ፖሊሱ በሩን ይዘጋል። ቺናር እዛው በረጋ ቆሞ ማልቀሱን ይቀጥላል። ራሱን እያረጋጋ ወደ መቀመጫው ይቀመጥና ምን ማድረግ እንዳለበት ያስባል። ከበር ውጭም የወጣችው ዴኒስ ደግሞ ቁጭ ብላ በሀሳብ ትወጣ። ምንድነው ማድረግ ያለብኝ? ምንድነው ማድረግ ያለብኝ እያለች ታወራ ጀመር። ግን እኮ ቡናው እኮ በጣም ደስ ይላል እያለች በሌላ በኩል ደግሞ እንደዚሁ ታወራለች። ሰልማ አይሴ ወደ ውስጥ እየገቡ ነበር። አዎ ቆንጆ ነው። ምን ታስባላችሁ? ሹካር ምናምን ላዘጋጅ? ችግር የለም ቆይ ለዴኒስ check ላድርግና እያንዳንዱ ነገር ልይ ብላ ትሄድ ጀመር። ቁልፉን ትፈልጋለች። ቁልፍ የት ነው ያለው እያለች ትናገር ጀመር። ምን ተፈጠረ አይሴ እያለች ሌላ ትተካለች። ቁልፉ የለም፣ የት ሊሆን ይችላል? ቆይ እኔ ቁልፉን አላውቀውም እውነቱን ለመናገር እስቲ እናያለን ብላ በሩን ስትከፍት ግን ውስጥ ላይ ዴኒስ የለችም። ኡፍ በጣም ችግር ውስጥ ነን እያለች ታወራ ጀመር። ወደ ውስጥ ይገባሉ። የት አለች? የለችም። በመጨረሻም አንቺ ነሽ አይደል ሁሉ ነገር ያልሽው ሰልማ? እያንዳንዱ ነገሮች ያደረግሽውን ነገር እያንዳንድ ስታስመስይ ነበር ማለት ነው። እኛ በወሬ ይዘሽን ምናምን እያለ ነገር አይ እንደዛ አይደለም፣ አይ አክስቴ አይቴ እንደዛ አይደለም። ምንድን ነው እያልሽኝ ያለሽው? ቆይ በመጨረሻም እኮ ወጥታለች። የት ልትሄድ ትችላለች? አታደርግ መቼስ። አዎ እሺ ማድረግ ነበረብኝ። ምክንያቱም ዴኒስ በመጨረሻም ችግር ውስጥ እንዳለች እያየው ጓደኛዬን ልከዳት አልችልም። ዴኒስ በጣም ቺናርን ታፈቅደዋለች። አንቺም ይሄን መረዳት አለብሽ። ሁለቱ በጣም በፍቅር ያበዱ ሰዎች ናቸው። ምንድን ነው የምረዳው? አይ ዴኒዝና ቺናር ይፋቅራሉ። ይህን ደግሞ እኔም አውቃለሁ። አንቺ ብቻ ነሽ አልተረዳሽም። ልጅሽ ደግሞ እየተሰቃየች ነው ያለችው። እስቲ ፊቷንስ አይተሸዋል? አይኗ ደም ለብሷል እኮ፣ ፊቷ እኮ ከስቷል እኮ በሀሳብ የተነሳ። ዴኒዝ በመጨረሻ በጣም ትወደዋለች ቺናርን በጣም እያለች ትናገር ጀመር። ራስሽን ማየት እንዴት ነው ያቃተሽ? ቆይ ይህ ትልቅ ፍቅር እንደሆነ እንዴት መረዳት ነው ያቃተሽ? እያንዳንዱ ነገሮች እኮ በፊትሽ የምታየው ነገሮች እንደሚቀየር ማወቅ ነው ያለብሽ። ዴኒዝ እና ቺናር በጣም እንደሚፋቀሩ ማወቅና መረዳት ነው ያለብሽ። እያንዳንዱ ነገሮች በመጨረሻ ማምለጥና መሄድ እንደሌለባቸው አውቃለሁ። ግን ያ ሰው መቼም ቢሆን ሊጎዳት እንደማይችል እርግጠኛ ነኝ። ይህን ብቻ ነው የምናገረው እያለች ትናገር ጀመር። በእሷ የተነሳ ነው የሁሉ ነገር የተፈጠረው። በመጨረሻም እሷን እንደ ዕቃ ነበር ሲገዟት የነበር በገንዘብ፣ ፊርማ እኮ አለ እያለች ትናገራለች። ልጄ እኔ የምፈልገውን ብቻ ነው የምታረገው ብላ ተናገርና በመጨረሻም ዝታ እየሮጠች ትወጣ ጀመር ካለችበት በጣም ተናዳ አይሴ። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ዴኒዝና ቺናር ላይ ምን አይነት ነገር ሊፈጠር ይችላል? ዴኒዝ በመጨረሻ ልትፈታው ትችላለች ወይ? ወይስ ምን አይነት ነገሮች ልታደርግ ትችላለች? ራሷን ለማጥፋት ልሞክር ትችላለች ወይ? በሌላ በኩል ሳዴቅ ይህን የሰማው እንደ ትልቅ አጋጣሚ ሊጠቀመው ይችላል ወይ? በሌላ በኩል እንደዚሁ የቴኪን እና የቺናር የዲኤንኤ ምርመራው ነገርስ ምን ላይ ሊደርስ ይችላል የሚሉትና ሌሎችም በርካታ አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።